አሁን የሚያስፈልገን በአሁኑ ሰዓት ማለት ነው ሰላም ወሳኝ ነው። መልማት እንፈልጋለን፣ መስራት እንፈልጋለን። በተለይ ደግሞ ወጣቶች፣ ይሄ አዲስ ትውልድ ማለት ነው አገር ተረካቢ ነው። የአገሪቷ ደግሞ ወሳኝ የሚባለው ወጣት ነው። ስለዚህ ለወጣት መለወጥ ይፈልጋል፣ መስራት ይፈልጋል፣ ሰላም ይፈልጋል።
ያው ሰላም ምንም ማለት ሲ ብዝኾነ መዐቀኒ ትዕቅኖ ነገር ኣይኮነን። ሰላም ያው ንኩሉ ነገር ጠቃሚ እዩ።
ሰላም በሆነ መለኪያ የሚለካ አይደለም። ሰላም ለሁሉም ነገር ጠቃሚ ነው። ሰርተ ለመኖር ኢኮኖሚህን ለማሳደግ ጠቃሚ ነው። ከሰላም የምታተርፈው እንጂ የምታጣው ነገር የለም። ህዝቡም ሰላምን በጉጉት ነው የሚጠብቀው። የጦርነት ወሬ ስለሚሰማ ግን ከኔ ጀምሮ እንሰጋለን።
ሰላም ደግሞ ስለፈለግከው ሳይሆን ሰላም እንዲመጣ እያንዳንዱን ሰው ማለት ነው ድርሻው መወጣት አለበት ማለት ነው። ስለዚህ ህዝቡ፣ የሚመለከታቸው አካላት፣ በተለይ ደግሞ እነዚህ elite ነን የሚሉ ሰዎች የሰላምን ዋጋ፣ የኢትዮጵያ ህዝብ ከጦርነት ወደ ጦርነት፣ ከችግር ወደ ችግር፣ ከመከራ ወደ መከራ ነው። ስለዚህ ከዚህኛው እየተንከባለለ የሚመጣው ችግርና መከራ እንድንወጣ ድርሻችንን መወጣት አለብን ሁላችንም ማለት ነው።
እቲ ህዝቢ ካብ መጠን ብላዕሊ ሰላም ደላይ እዩ።
ህዝቡ ከመጠን በላይ ሰላም ፈላጊ ነው። አሁን ደግሞ የምርት ወቅት በመሆኑ ሰላሙ ሊጠበቅለት ይገባል። ስለዚህም ፖለቲከኞች ይሁኑ ይመለከተኛል የሚል ሁሉ የሚጠይቀው ጥያቄ ካለ በሰላማዊ መንገድ መጨረስ አለበት።
በሀሳብ በጠረጴዛ ዙሪያ የማይፈታ ነገር የለም እና ሰላም አንዴ ካጣነው ለመመለስ፣ ወደ ነበርንበት ለመመለስ በጣም አስቸጋሪ ነው። በተለይ ደግሞ በጦርነቱ እዚህ ነበር፣ አይተነዋል። Siege ምንድን ነው እና 360 ዲግሪ ተዘግተን የነበረው ሁኔታ አሰቃቂ የነበረው ችግር፣ ጦርነት እና አይተነዋል። ስለዚህ ከቃላት በላይ ነውና ወደ እንደዚህ አይነት አዙሪት ተመልሰን መግባት አንፈልግና አንፈልግም።
እዚ ተፅዕኖ ንምፍጣር ኢልካ ኩናት ትኸፍት ተኮይንካ
የፖለቲካ ድርድር ተጽዕኖ ለመፍጠር ብለህ ጦርነት የምትከፍት ከሆነ ውድመት ነው የሚያመጣው። ባለፈው ጊዜ አይተነዋል። ውጤቱ ውድመት ነው። የህዝብን ጉዳት ነው የሚያስከትለው።
አሁን እንደ ትግራይ ህዝብ ሰላም ይፈልጋል፣ ልማት ይፈልጋል። ድርሻውን እያገኘ መኖር ነው የሚፈልገውና ስለዚህ የጦርነት ድምፅ፣ የጥይት ድምፅ መስማት አይፈልግም።
ስሩዕ ናይ mainstream ናይ ስሩዕ ናይ ሚድያ ትካላት።
የሚዲያ ተቋማት በህግ ነው መስራት ያለባቸው። በዚህ ሰዓት ወገንተኛ የሆኑ ሚዲያዎች አሉ። ትንሽ ልዩነት መፍጠር የሚችሉ ክፍተቶችን ሲያገኙ አጉልተው የሚያሳዩ፣ የሚያስፋፉ አሉ። በማህበራዊ ሚዲያም ሆነ በመደበኛ ሚዲያዎች ህግን መሰረት ያደረገ እንቅስቃሴ መደረግ አለበት።